ለዛሬ ከኮሮና ቫይረስ ጋር የተያያዙ መረጃዎችን የምንለዋወጥበት ትኩረታችን ተቀዳሚ አጀንዳችን ነው። የዓለም ጤና ድርጅት በህንድ የተከሰተው የኮቪድ-19 ቫይረስ አሳሳቢ ዝርያ እንደሆነና የዓለም አቀፍ ስጋት እየሆነ እንደመጣ፣ እስካሁንም ይኸው ቫይረስ በ44 ሀገራት እንደተሰራጨ መግለጹን በመጥቀስ ሁሉም የህብረተሰብ ክፍል ለኮቪድ-19 አጋላጭ ሁኔታዎችን በማስቀረት የመከላከያ መንገዶችን በጥንቃቄ እንዲተገብር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አሳስቧል። በሀገራችንም ባሳለፍነው ሳምንት ማለትም ከሚያዝያ 29 እስከ ግንቦት 5 ባሉት 7 ተከታታይ ቀናት ለ35,919 ሰዎች የላቦራቶሪ ምርመራ ተደርጎ 4158ቱ የኮቪድ-19 ቫይረስ እንደተገኘባቸው፣ እንዲሁም በሳምንቱ 10,276 ሰዎች ሲያገግሙ 129 ወገኖቻችን ደግሞ በቫይረሱ ሳቢያ ህይወታቸው ማለፉን የጤና ሚኒስቴር በሪፖርቱ አመልክቷል። አሁንም የዓለም ስጋት ሆኖ እንደቀጠለ ያለው የኮቪድ-19 ወረርሽኝ በሀገራችንም በርካቶችን እያጠቃና በብዙዎቻችን ቤት በመግባት የኛ የምንላቸውን እያሳጣን ነው። እንደ ሀገርም ደግሞ ለሀገር ውለታ የዋሉ፣ በተሰማሩበት ዘርፍም በርካታ ስራዎች የሰሩና የሚሰሩ ሰዎችን እየነጠቀ ይገኛል። እኛም ለዛሬ ከነዚሁ የሀገር ባለውለታዎች መካከል በኮቪድ-19 ምክንያት ህይወታቸው ያለፈውን ጥቂቶቹን እናነሳለን። ወደ ጥንቅሩ።
ምሁር፣ ፖለቲከኛ፣ የሰብአዊ መብት ተሟጋች፣ ጸሐፊ በመሆናቸው በስፋት ይታወቃሉ። በ1977 በሀገራችን በተከሰተው ድርቅ ዜጎችን ለመታደግ ከፍተኛ አስተዋጽኦ ማድረጋቸውም ይነገራል። ዴሞክራሲ፣ የሕግ የበላይነትና የሰብአዊ መብት እንዲከበር የኢትዮጵያ የሰብአዊ መብት ጉባኤን በ1984 ዓ.ም. መስርተዋል። ኢትዮጵያ ከየት ወዴት፣ አደጋ ያንዣበበበት የአፍሪካ ቀንድ፣ ፖለቲካና ምርጫ፣ መክሸፍ እንደ ኢትዮጵያ ታሪክ ጽፈው ለአንባቢ ካደረሷቸው መጽሐፎች ውስጥ ጥቂቶቹ ናቸው። በፖለቲካውም ቢሆን ጉልህ ተሳትፎ እንደነበራቸው ታሪክ አይዘነጋውም። የሆነ ሆኖ እኚህ ለሀገር ያበረከቱት አበርክቶ ተቆጥሮ የማያልቀውን ፕሮፌሰር መስፍን ወልደ ማርያም የኮቪድ-19 ቫይረስ ከዓመታት ድካማቸው አሳርፏቸዋል።
ሌሎች ብዙ ሰዎች ሲቪሊያንም ወታደሮችም በስንት ስቃይ ውስጥ ያለፉ ለዚች ሀገር፣ ስንት ፍዳ ያዩ ለዚች ሀገር ዛሬም መከራቸውን ይበላሉ። ዛሬም ፍዳቸውን ይበላሉ። ዛሬም ዞር ብሎ የሚያያቸው የለም። ዛሬም የሚላስ የሚቀመስ አጥተው ይኖራሉ። ለእነሱ አዝናለሁ፣ በጣም አዝናለሁ። ብዙ ሰዎች አሉ። እባካችሁን እዚህ የተሰባሰባችሁ ሰዎች ለእኔ የሰጣችሁኝን ክብር፣ ለእኔ የሰጣችሁኝን ምስጋና ቀንሱና ለእነዚህ ሰዎችም እንዲደርስ አድርጉ።
በሀገራችን የመጀመሪያ ነው የተባለለትን ኒያ የተሰኘ የውበትና የሞዴሊንግ ትምህርት ቤት ከፍታ ከ6000 በላይ ወጣቶችን አስተምራ ባለሙያዎች አድርጋለች። ይህም ብቻ አይደለም። በሱስ የተያዙ፣ በተለያየ አጋጣሚ ሴተኛ አዳሪ ሆነው አስከፊ ሕይወትን የሚመሩትን ጨምሮ ኑሮ የከበዳቸውን የተለያዩ ስራ አጥ ወጣቶችን እንዲሁም ሴቶችን የህይወት ክህሎት በትምህርት በመስጠትና በተለያዩ መንገዶች በማገዝ ወደ ስራው ዓለም ቀላቅላለች። በአብራኳ ክፋይ ያስተዋለችው የኦቲዝም ችግር በርካታ እናቶችን ለሐዘንና ለችግር ያጋለጠ፣ በርካታ ታዳጊዎችን ደግሞ ለጓዳ ስር የዳረገ መሆኑን ስትገነዘብ በአገሯ ላይ የራሷን ልጅና ሌሎች ከ10,000 በላይ ታዳጊዎችንና ቤተሰቦቻቸውን ያገዘችበትን ጆይ ኦቲስቲክ ማዕከልን ከፍታ የብዙዎችን እንባ አብሳለች፣ ተስፋም ሆናለች። ለ7 ዓመታት ያገለገለችበት የኢትዮጵያ ቀይ መስቀል ማህበር ደግሞ ሌላኛው ድካሟን ሳትቆጥር ለወገኗ ድጋፍ ካደረሰችባቸው ተቋማት ውስጥ አንዱ ነው። ታዲያ ብዙዎች ጀግኒት የሚለው ስያሜ ይገባታል የሚሏት ሩህሩህነቷን፣ ለሰው አሳቢነቷን፣ ጥንካሬዋን የሚመሰክሩላትን ዘሚ የኑስም ይኸው ክፉ ቫይረስ ከነ ህልሞቿ ነጥቆናል።
የፖለቲካ እስረኛን ማስፈታት ብቻ አይደለም ለኛ ትልቁ ነገር። እነዚህ ልጆች ምንም ሳያጠፉ የታሰሩ ልጆችን የሚያስፈታልን ደግሞ እንፈልጋለን።
በሬዲዮ ድራማ ታሪክ ብዙዎች ቀድመው የሚጠሩትን የቀን ቅኝት የተሰኘውን ድራማ ደርሶ ለአድማጭ አቅርቧል።
በቴሌቪዥን መስኮት ቀርበው ተወዳጅነትን ካተረፉና በርካቶች ጠብቀው ከሚመለከቷቸው ድራማዎች ውስጥ ደግሞ ሰው ለሰውና ዘመንን በድርሰት፣ በአዘጋጅነት፣ በትወና ተሳትፎባቸዋል። ዙምራ ፊልምና መንታ መንገድ የሬዲዮ ድራማዎቹ ደግሞ የአርቲስት መስፍን ጌታቸው ሌሎቹ ተጠቃሽ ስራዎቹ ናቸው። የሙያ አጋሮቹ እንደሚናገሩት በቅርቡ ሊሰራቸው እየተዘጋጀባቸው ያሉ ሌሎች ስራዎችም ነበሩት። ለማንም የማይራራው ትንሽ ትልቅ የማይለው ኮቪድ ደግሞ ከእቅዶቹና ከሩጫው አሰናክሎት በዘርፉ ያሉ ባለሙያዎችን ሁሉ በቁጭት አቁስሏል።
እቺ እንቆቅልሽ የሆነ ሴትዮ ጨርቄን አስጥላ ልታሳብደኝ ነው።
ምን አድርጋ ነው የምታሳብድ?
ቆይ በዛ ሁሉ የኢሜይልና የ text መልእክት አጨናንቃ ፍቅር ካስያዘችኝ በኋላ ዛሬ ላያት ብሄድ ውሻ ውሻ ታውቃለህ፣ ውሻ አድርጋ አታባረረኝም።
ተማሪ ቤት ሳሉ ገና ረሃብ ትምህርታቸውን እንዳይከታተሉ እንቅፋት የሆነባቸውን ጓደኞቻቸውን ሲመለከቱ ከ10 ጓደኞቻቸው ጋር በመሆን ማህበር አቋቁመው የመንግስት ኦርኬስትራ ባንዶችን ትብብር ጠይቀው ዘፈን በክፍያ በማሳየት ለነዛ የተቸገሩ ጓደኞቻቸው የትምህርት ቤት የደንብ ልብስና ምግብ በመስጠት ነው ሰውን መርዳት የጀመሩት። የሕክምና ባለሙያ፣ ሳይንቲስት፣ የህብረተሰብ ጤና መሪና ሌላም ብዙ ብዙ ሆነው አገራቸውን ለ50 ዓመታት አገልግለዋል። በአለርት የመላው አፍሪካ የስጋ ደዌ ሕክምናና መልሶ ማቋቋም ማዕከል በቆዳ ሕክምና ስፔሻሊስትነትና የበላይ ኃላፊ በመሆን አገልግለዋል። የላየንስ ክለብ በጎ አድራጎት ማህበር አባል በመሆንም በአይን ሞራ ግርዶሽ ሕክምና ዘመቻ ከሙያ ባልደረቦቻቸው ጋር በመሆን ከ80 ሺህ በላይ ኢትዮጵያውያንን አክመዋል። የዓለም ሎሬት ዶክተር ጥበበ የማነ በሀገራችን የስኳር ህሙማን የሕክምናና የምርምር ማዕከል እንዲመሰረትም ከፍተኛውን ሚና እንደተጫወቱ ይነገራል። ዶክተር ጥበበ የማነ ብርሃን የዓለም ሎሬት ክብር ያገኙት በጎርጎሮሳውያኑ 2000 ዓመት መባቻ ላይ ሲሆን ለሀገር ላበረከቷቸው አበርክቶዎች በሀገር ውስጥም ሆነ በውጭው ዓለም በርካታ ሽልማቶችን አግኝተዋል።
ሰላም አስፈላጊነት እንግዲህ ሁሉም ሰው ሊረዳው የሚችለው ነገር በጣም አስፈላጊ ነው። ካለ ሰላም መኖር አይቻልም። ዋናው ቁም ነገር መስራት ያለብን ወጣቱ ላይ ነው። ከህፃንነታቸው ከመዋለ ህፃናት ጀምረን ስለ ሰላም፣ ሰላም ምን እንደሆነ አእምሯቸው ውስጥ ተቀርጾ እንዲወጣና ተረድቶ እንዲወጡ ማስተማር አለብን።
እናም እኚህንም የአገር ባለውለታ ኮቪድ-19 እስከ መጪዎቹ ውጥኖቻቸው ቀምቶናል። እነዚህን የአገር ባለውለታ ኢትዮጵያውያኖች ላብነት አነሳን እንጂ እንደ ቤተሰብም እንደ ሀገርም በዚህ ክፉ በሽታ 4000 የሚጠጉ ወገኖቻችንን አጥተናል። አሁን ያነሳናቸውን ጨምሮ ሌሎች በኮቪድ-19 ማለፋቸው ይፋ ያልሆነ ለትውልድ የሚተላለፉ ቁም ነገሮችን በማስቀረታቸው እንደ ሀገር የምንዘክራቸውን ግለሰቦች እንደ ቀልድ በምንዘናጋበት ወረርሽኝ ማጣታችን ቁጭታችንን የበዛ ያደርገዋል። እኚህን ያነሳናቸውን ጨምሮ 4000 የሚጠጉ ወገኖቻችን ቤት መሪር ሐዘን፣ መሪር ቁጭት ተስተናግዷል። ከሁሉም የሚቆጨው ግን ይላሉ ከላይ በጠቀስናቸው ሰዎች ህልፈት ላይ ያነጋገርናቸው ሰዎች፣ አንድም ልንከላከል እየቻልን ባላስቆምነው ቫይረስ መሆኑ፣ አንድም ስንት ወገን ስንት ደራሽና አለው ባይ ያላቸው ክፉ በሽታ ሰው የማያስታምሙበት፣ ከጎን ሆኖ ምን አማረሽ ምን አማረህ የማይሉበት፣ የሆነ ቀን በአካል ሸኝቶ የሆነ ቀን አስክሬን ውሰዱ የሚባልበት መሆኑ ነው ይላሉ። ለእነዚህ 4000 ለሚጠጉ በቫይረሱ ላጣናቸው ወገኖቻችን ህልፈት ግን በቀጥታም ሆነ በተዘዋዋሪ አዋተን ይሆን ይሆናል። እናም ባለሙያዎችና በራሳቸው ቤት ደርሶ ያዩት በሙሉ እባካችሁ እነሱንና ብዙ አስፈላጊዎቻችንን የነጠቀንን ለነገም ባለተራ የሚጠብቀውን ኮሮናን በመከላከል ለሌሎችም ምክንያት ባለመሆን ከሌላ ቁጭት ከሌላ መሪር ሐዘን እንትረፍ መልእክታቸው ነው።